ምን ልንገርሽ?
እኔ አሁን ሩታ አንቺ ተረጋግተሽ ቁጭ በይ።
ምን ልንገርሽ? ምን እንድነግርሽ ነው አንቺ ፈለግሽው?
ዳኒ።
እሺ።
እያረክ ያለው እያወቅህ ነው።
በመጀመሪያ ማለት ነው፣ በመጀመሪያ እዚህ ቤት ምን ልታደርጊ እንደመጣሽ፣ ማን ቁልፍ እንደሰጠሽ፣ ይሄ ሁሉ ነገር ለምን እንዳዘጋጀሽ መጀመሪያ መልሽልኝ። ከዛ ደግሞ እኔ ለአንቺ ደግሞ ጥያቄ አቀርባለሁ። ማን አንቺ ለእኔ ማቅረብ ትችያለሽ።
ዳኒ፣ እኔ የምጠይቅህን ብቻ እንዲመልስልኝ።
እሺ።
አንተ ከጽጌ ጋር ነህ?
አዎ፣ ከጽጌ ጋር ነኝ።
እናንተ መጀመሪያ አልተጣላችሁም ነበር። ይሄን ነው ማወቅ የፈለግኩት። አሁን
ተጣልተን ነበር፣ ብዙ ነገር ነበር የተፈጠረው። በመሀላችን ያለውን ነገር ግን አውርተን ፈተነዋል።
ይዛችሁ ውጪ፣ ተይዛችሁ ውጡ ከዚህ ቤት።
በቃ ለምን
በቃ ውጡ።
ምን አይነት አንተ ምን አይነት እባብ ነህ?
ምን አገባሽ? የፈለኩት
ባለጌ።
እስቲ ንካት፣ ወንድ ንካት፣ ወንድ።
ሴት ናችሁ ብዬ አክብሬያችኋለሁ።
ኧረ እባክህ ክብርን አየህ። እባብ አስመሳይ እባብ ነሽ ቆሻሻ።
አንተ ይኸውልህ በህግ ነው የምጠይቅህ።
ያልሽውን ኬክ ይዘሽ ውጪ። ያልሽውን ኬክ ይዘሽ ውጪ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥ ከምንም ለኔ በምድር ላይ ያለ ጉዳይ ነው። የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደኩበት ብነሳም ባንተ ብርታት ነው አረሳም በፍጹም። ሺ ጉዳይ ቢደረደር ጥንቅር ቢል የኔ ነገር ላንተ የለኝ የሚሰሰት ነፍሴንም እስከ መስጠት በፍቅር ስም ቃል ገባለው ዘላለሜን እወድሃለው። ለምን ቢባል ትልቅ ጉዳይ ነህ ቅድሚያ የምሰጥ የምወድ። በፍቅር ስም ቃል ገባለው ዘላለሜን እወድሃለው። ለምን ቢባል ትልቅ ጉዳይ ነህ ቅድሚያ የምሰጥ የምወድ።
ሰላም፣ እንዴት ናችሁ? የዚህ ዩቲዩብ ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? እንግዲህ ዛሬ በዚህ በአዲስ ቪዲዮ ነው የመጣሁት። ሰሞኑን ትንሽ ውካታ ምናምን ነበርና እንግዲህ እስቲ ዛሬ ደግሞ ድባቡን ለመቀየር የፍቅረኛሞች ቀንም ስለሆነ እንግዲህ እስቲ አብርሽንና ሩታን ለማስታረቅ በቃ እንዴት እየሆንኩ እንዳለው እኔ ነኝ የማውቀው። በዛ ላይ ደግሞ በጣም ማለት ሌላ ቦታ ብጠራት እንደማትመጣ አሁን ላይ በጣም በቃ already ተቀይራለች፣ እያያችሁ ነው። እና ሌላ ቦታ ቀጥራት ስለማትመጣ already ዳኒ እንትን ያለላት ቤት ነው ያለነው። ይሄን ቁልፍ ለማግኘት እንዴት ብዬ ስንት መስዋዕትነት ነው የከፈልኩት፣ በእውነት ነው የምላችሁ። ግን አሁን ዛሬ እንግዲህ ይሄን ነገር የሚያውቀው አብርሽ ነው። ከአብርሽ ውጭ ማንም ሰው አያውቅም። ሩታ ጭራሽ አታውቅም። እና በጣም በቃ በ family ጉዳይ ነው የጠራኋት። ማውራት አለብን በራሳችን በቤተሰቦቻችን አድርጌ ነው የጠራኋት። እና ማለት በቃ የሆነ እኔ የሚታየኝ ነገር አለ ሁለቱ ላይ በቃ ታርቀው፣ እኔ በዛ ላይ ደግሞ በጣም ሊታረቁ የፈለግኩት የሆኑ አንዳንድ ነገሮች ሳይፈጠሩ አይቀሩም እና እሱን ያው በሌላ ቪዲዮ ነው የምነግራችሁ። አሁን ግን በቃ ሁለቱ አብሮ መሆን እንዳለባቸው ስለሚሰማኝ አሁን ዳኒ የሚሆነው ነገር ትክክል አይደለም። እኔ እንደውም ባለፈው ጽጌ ላይ ትንሽ ኃይለኛ ሆኜባት ነበር፣ ማለት ስሜታዊ ሆኜ ነው። እሱ ነገር አለ። ሩታ ከጽጌ ጋር አሪፍ አይደለችም። ሩታ ከአብርሽ ጋር አሪፍ አይደለችም። እኔ ከዳኒ ጋር አሪፍ አይደለሁም። እኔ ከጽጌ ጋር አሪፍ አይደለሁም ምናምንና በቃ እንደዚህ አይነት ነገር ስላለ እስቲ ቢያንስ ግን በቃ ምናልባት የሩታና የአብርሽ መታረቅ የሆነ ነገር ይቀይራል ብዬ አስባለሁ። እና በዛ ነገር ውስጥ ደግሞ ያው ሌሎቻችንም ሰላም እየፈጠርን እንድንሄድ ነው የምፈልገው። አላውቅም እንግዲህ በእውነት የዚህን ቤት ቁልፍ ለማግኘት ስንት ነገር ነው ያደረግኩት። እሱ ተከርኖ ይብሳል፣ ግን በቃ በጣም የሚያስጨንቅ ነገር አለ። አብርሽን እንኳን ብዙ ነገር ነግሬው አምኖልኛል፣ ግን ሩታን በጣም ፈርቻታለሁ። ምክንያቱም እዚህ ጋር ከመጣ በኋላ አብርሽ ብታስከፋው ወይ የሆነ ነገር ቢፈጠር ደግሞ እንደገና ሌላ ነገር ነው እና እሱ ደግሞ አሁን ድጋሚ የሚፈጠረውን ነገር ለማስተካከል መሞከር አልችልም። ግን በቃ እኔ እሞክራለሁ። እንግዲህ የሚያሳካው እግዚአብሔር ነው እና በቃ የሆነ ማለት ጥሩ ነገር እንደሚሆን oh my God እንግዲህ በር እየተንኳኳ ነው፣ ግን ማን እንደቀደመ አላውቅም። አብረን እናያለን። እንዴ የእኔ ቆንጆ ፊትሽ የሚያቃጥለው ፀሐይ እስቲ በል surprise
እንዴት ነሽ? ያምራል፣ በጣም
ያምራል አይደል?
Oh, happy Valentine ይላል።
አዎ ታዲያ ለሁልሽ የእኔ ቆንጆ እስቲ አረፍ በይ።
እንዴት ነሽ? ማንን surprise እናደርግ ነው ዛሬ?
እንዴ ስንት surprise የሚደረግ ሰው እያለ አንቺ ደግሞ ማሰብ ነው የሚጠበቅብን።
ማነው ንገሪኛ ታዲያ። እንዴት ነሽ?
አለሁልሽ።
በጣም ያምራል።
ያምራል አይደል?
ቁጭ በይ አጠገቤ ቤት ነው የምትርቂው።
ቆይ ወንበሩን ላምጣ። እስቲ አይ እንዲህና እንዲህ ሆነንስ ብንቀመጥ።
እንዴት ነሽ?
እንዴት ነሽ?
አለን።
ጤና?
አጣድፈሽ የጠራሽኝ ቆይ ምንድን ነው ምክንያቱ?
አንቺ በቃ በእነ አባቢ ጉዳይ ምናምን ከሆነ በቃ ዘለሽ ነው የምትመጪው። በቃ ድክመትሽን አውቀዋለሁ
እነሱ ናቸው ብዬ ነው።
የሚባል ነገር የለም። እንደዛማ እነሱም ደስተኛ ይሆኑ ታውቂያለሽ። እዛ የሚባል ነገር የለም። እኔ የምልሽ የዛሬ ዓመት እንዴት ነበር Valentine Day? እንዴት ነበር ያከበርሽው?
ቆንጆ ነበር።
እንዴ ቆንጆ ነበር ብቻ ብሎ መዝጋትማ የለም።
ቆንጆ ነበረ
እኮ። እንዴት ነበር? አይ no no no፣ እኔም እዚህ ጋርም ያለውም ሰው ይፈልጋል። ስለዚህ እንዴት ነበር በትንሹ?
እሺ፣ አይ ግን ስለሱ ማውራት ተገቢ ነው?
ችግር የለውም። አሁን እኮ ይኸውልሽ ሁሉም ነገር ካከበር ነው እናከብደዋለን፣ ካቀለል ነው ደግሞ ምንም ነገር ይቀላል።
እሺ፣ አይ እኔ ስለዛ ጉዳይ እንድነሳ አልፈልግም።
እኔ ፈለግኩኝ።
እኔ ደግሞ mood ኤ ጥሩ ሊሆን ስለማይችል ይላታል።
እኔ ፈለግኩኝ፣ እኔ ፈለግኩኝ።
ይልቅ አሁን ወደ እነ አባባ ጉዳይ ነው። ከዛ ጉዳይን ፈጽሜ ይሄንን ያዘጋጅሽውን surprise እንትን ከምል ወደ
ችግር የለውም። እሱ አብረን እንዳለን ችግር የለውም። ግን አሁን እዚህ ጋር የጠየቅኩሽ እንዴት ነበረ? እኔ ምክንያት ስላለኝ ነው የጠየቅኩሽ እኮ። እንዴት ነበር? አስረጅኛ። ምንድን ነው ድርቅ የምትይው? አንቺ እኮ ይሄ ነው ችግርሽ።
እንዴ ሜሪ ተይ በእናትሽ እረፊ። አይ ብቻ ቆንጆ time ነበረን፣ ደስ የሚል ጊዜ ነበረን።
የሆነ ምንም ረብሻ የሌለበት ሁካታ የሌለበት ጠዋት ተገናኝታችሁ ቀን ሙሉ አብራችሁ ላችሁ ምናምን የምትነፋፈቁ ሰዎች
እንደዛ ነበር።
ነበር። አትቤስቲ አንዳንዴ እኮ ለምንድነው ነበር የምትይው? አንቺ ራሱ ነገሮችን በቃ ጥብብ ማድረግ ትወጃለሽ። እግዚአብሔር እንደዛ አይደለም ማሰብ ያለብሽ። ማንም ሰው እኮ ይኸውልሽ አሁን እና አባባ እስቲ ዝም ብለሽ ተመልከች፣ እዚህ እስከሚደርሱ ድረስ ሳይጣሉ ምንም ሳያስቀይማት እሷ እሱን ሳታስቀይም እዚህ የደረሱ ይመስልሻል? እንደው ስለ እውነት የእነሱ ታሪክ እንደውም እኮ በጣም ብዙ በብዙ ሽምግልና ውስጥ ያለፉ ሰዎች፣ ምክንያቱም ትላልቅ ሰዎች ናቸው። እስቲ ከእነሱ አንቺ ምን ትምህርት ትወስጃለሽ? Still ግን አብረው ናቸው። ተለያይተዋል? አልተለያዩ። ምክንያቱም ትክክለኛ ፍቅር አብረው በቃ ውስጣቸው ትክክለኛ ፍቅር ስላለ ነው አይደለም? ስለዚህ አሁን ስለነሱ ያወራሁልሽ ከነሱ ምንድን ነው አንቺ የምትማሪው? ምንድን ነው የምትወስጂው?
ያው ደስ የሚል ፍቅር አለ ቤተሰብ ውስጥ። ያው ምልሽ እኛ እዚህ ደረጃ ላይ መድረስ አንችልም ነበረ እነሱ እንደዛ አይነት ሁኔታ ውስጥ ባያልፉ ኖሮ እኛ እዚህ ደረጃ ላይ መድረስ አንችልም። እኛ ዛሬ እዚህ ጋር መገኘት አንችልም። የቤተሰብ ፍቅር አናገኝም ነበረ። ገባሽ? እኔ አንቺ ለእኔ እንደምታስቢው እኔ ለአንቺ የሆነ መተሳሰብ የሚባለው ነገር አይኖርም። ተራርቆ ማደግ ይኖራል። ቤተሰብ ለቤተሰብ አይተዋወቅም ምናምን በጣም ብዙ ነገሮች ይኖሩ ነበር። ግን እነሱ በፍቅርና ያው ብዙ challenge ኦችን አሳልፈው ለእኛ ሲሉ ማለት ነው ያንን ሁሉ ነገር አሳልፈው እኛ እዚህ ደረጃ ላይ መድረስ ችለናል።
ያን ይመስለኛል እንግዲህ ያተረፍነው ነገር።
ስለዚህ አየሽ፣ ከምንም ነገር በላይ ፍቅር ይቀድማል። እነሱ አሁን በሀብት በሰው ወሬ በምናምን በምናምን አይደለም እዚህ የደረሱት። አንድና አንድ ፍቅር ስላላቸው ብቻ ናቸው። ይሄን ሁሉ ልጅ ወልደው የልጅ ልጅ አይተው በሰላም እየኖሩ እስካሁን ሳይለያዩ ሁሉ ነገር ጨምሮ እግዚአብሔርም እያኖራቸው ያለው ፍቅር ስላላቸው ነው አይደለም? አዎ። ስለዚህ ታዲያ አንቺ ከእነሱ ምን ትማሪያለሽ? እንደነሱ የተረጋጋ family አይናፍቅሽም? ማለት አንቺን ብቻ ሳይሆን እኔ ራሴ የተረጋጋ ህይወት ይናፍቀኛል። አሁን ያለሁበት ህይወት በቃ ማለት እነሱን ከማየት አንጻር ነው ማወራሽ። እኔ አሁን የዛሬ ዓመት ምን አይነት ጊዜ አንቺ እንዳሳለፍሽ ቪዲዮም ማንም ሰው ያውቃል፣ አንቺም ታውቂዋለሽ፣ ሁሉም ሰው ያውቃል። እና እንዴት ያ ጊዜ አይናፍቅሽም? የፈለገ ነገር ይሁን ሴት እኮ ብልሃተኛ ናት። እንዴት ባልሽን አሳልፈሽ ለሰው ትሰጫለሽ? አትሳሳች ሩታ፣ የእውነቴን ነው የምነግርሽ። እኔ እንደ እህት ነው የምነግርሽ። ምንም ነገር ቢሆን መቻል አለብን። ምክንያቱም የእኛ እናቶቻችን ብዙ ነገር ችለው ነው ይሄን ሁሉ ልጅ ወልደው እዚህ የደረሱት። ማሰብ ያለብሽ።
እና አባባና እማ ችግር ሲኖር እማ ብቻዋን አይደለም የተጋፈጠችው። ያንን ችግር አብሯት አባባ ተጋፍጧል አይደል
እንዴ? እሱ በጣም ብዙ ነገር እንደሚያደርጋት ሲያወሩ፣ ቁጭ ብሎ ሲያወሩ ሲመካከሩ ታስታውሻለሽ። በጣም ብዙ ነገር ቤቷን ለማዳን በጣም ብዙ ነገር የምትጥረው ከነሱ ምንድን ነው የምንማረው ብለሽ በምታስቢ ሰዓት ብዙ ነገርማ አለ። ከነሱ መማር ያለብሽ ጥሩን ነገር መውሰድ። አሁን ማማ ያንን ነገር ሁሉ የምታደርገው ቤቷን ጥላ መሄድ ስለማትፈልግ ነው። ትዳሯን መበተን ስለማትፈልግ ነው። ስለዚህ አሁን እነሱ በዚህ ጊዜ አልነበሩም። ይሄ እንዲህ አይነት የፍቅረኛሞች ቀን ወር የሆነ ነገር ምናምን የተባለ የሚያከብሩትም እንትን የሚሉትም ጊዜ የለም። ሲጀመር ማን ጊዜ ሰጥቷቸውስ? ግን በቃ ከእነሱ በጣም ብዙ ነገር መማር እንችላለን። እግዚአብሔር ምስክሬ ነው የምልሽ። ስለዚህ እኔ ዛሬ የአንቺን ትዳር ማዳን ግዴታዬ ነው።
እኔ አሁን ያልገባኝ ነገር
ቆይ አዳምጪ። አሁን እንደ ሁሌ ሁካታ ምናምን ምናምን ሳይሆን ይሄን ነገር ያዘጋጀሁት እኔ ስለ አንቺም አሁን ምንም ነገር አትበይኝ።
አይደለም እኔ ያ ነገር
እኔ ሁሌ ሁካታ ምናምን ሰልችቶኛል። አብርሽን ደውዬለታለሁ። ይሄ ቀን ቆይ አዳምጪኝ። ይሄ ቀን የእናንተ ቀን ነበረ። የዛሬ ወር እንዴ ቁልፍ አለው እንዴ አብርሽ? በኢየሱስ ስም ቁልፍ ማለት ማን ሰጠው?
እዚህ ምን ታደርጊያለሽ?
ማለት እኔ እየደከመኝ መጣ። ማለት ሁሌ ማውራት፣ ሁሌ መጨቃጨቅ፣ ሁሌ የሆነ ነገር
ቤትሽ ሄደሽ ማረፍ ነው። ከደከመሽ ምን ታደርጊያለሽ?
አንተና እሷ እጅ ለእጅ
Why not? ለምን ችግር አለ?
ቅዱስ ገብርኤል አባቴ፣ እኔ ስልኬ የት አለ? አብርሽ እንዳይመጣ በቃ ማለት እንዲመጣ አልፈልግም።
የት ነው የመጣው አብርሽ? ምንድን ነው እየሆነ ያለው? ምን እያደረጋችሁ ነው?
እዚህ ምን ታደርጋላችሁ?
ተነሽ ውጪ። እዚህ ምን እያደረግሽ ነው ቁጭ ብለሽ ያለሽው?
ጌታዬ ሆይ ማለት
ምንድን ነው የሁሉ ዝግጅት የሁሉ አበባ ምናምን ምን እያደረግሽ ነው እዚህ ቤት ውስጥ? ሩታ ምንድን ነው? ምን እያደረጋችሁ ነው?
ኢየሱስ
አልገባኝም።
ይህን ጥያቄ እኮ ነው እኔ አንተን መጠየቅ ያለብኝ።
ለምን ነው የምትጠይቂኝ? ይሄ እኮ የእኔ ቤት ነው አይደል እንዴ?
ያኔ እንደዚህ አይነት ወሬ አታውራ ከእኔ ጋር።
አወራለሁ። ይሄ የእኔ ቤት ነው። አንቺ እዚህ ምን እያደረግሽ ነው?
የኔ ቤት አንቺ ቤት መባባል ጀመረ።
ቆየን እኮ የዛኔ እንደነሱ ተደርበሽ እኔ መተሽ ያስወጣሽለት የኔና አንቺ ቤት ተለያይቷል አይደል?
Okay። ስለዚህ አሁን ከእሷ ጋር ነው ያለኸው?
አሁን
ከጽጌ ጋር ነው ያለኸው?
Yeah፣ ከጽጌ ጋር ነው ያለሁት።
ሰላም ናችሁ? ግን በቃ ማለት እናንተ
አይደለም፣ እኔ ማወቅ የምፈልገው ነገር አለኝ። በኢየሱስ ስም አሁን ነው በቃ ራሴን እያመመኝ ያለው።
ለምን ወደኋላ የምንመለሰው?
አይደለም፣ ንገረኝ አንድ ነገር።
ምን ልንገርሽ?
እኔ አሁን ሩታ አንቺ ተረጋግተሽ ቁጭ በይ።
ምን ልንገርሽ? ምን እንድነግርሽ ነው አንቺ ፈለግሽው?
ዳኒ፣ እያረክ ያለው እያወቅህ ነው።
እሺ፣ በመጀመሪያ ማለት ነው በመጀመሪያ እዚህ ቤት ምን ልታደርጊ እንደመጣሽ፣ ማን ቁልፍ እንደሰጠሽ፣ ይሄ ሁሉ ነገር ለምን እንዳዘጋጀሽ መጀመሪያ መልሽልኝ። ከዛ ደግሞ እኔ ለአንቺ ደግሞ ጥያቄ አቀርባለሁ። ማን አንቺ ለእኔ ማቅረብ ትችያለሽ።
ዳኒ፣ እኔ የምጠይቅህን ብቻ እንዲመልስልኝ።
እሺ።
አንተ ከጽጌ ጋር ነህ?
አዎ፣ ከጽጌ ጋር ነኝ።
ተነጋግሮ የማይገባ ሰው እኮ የለም። እናት ደግሞ ተነጋግረን ተግባብተናል። ስለዚህ ያለፈው
አንተና አንቺና እሱ ያላችሁን ግንኙነት ንገሪኝ ለእኔ።
ለምንድን ነው አንቺ የምነግርሽ?
እኔ ማወቅ ስላለብኝ።
ማን ነው እንድታውቂ መብት የሰጠሽ?
ዳኒ በእንትን ማለት በሰላም እያወራው ነው።
በሰላምም አወራሽ በሰላምም አላወራሽ እዚህ ጋር የሰበሰብሻቸውን ጓዞች ምናምን ያዥና ይሄን ነገር አውራጅልኝና ከቤት ውጪ። ገባሽ አይደለ? በቃሽ። ከዚህ በኋላ በቃሽ። ምን ያደረግሽ ነው?
ወይኔ ጉዴ!
የሆነ እንዳለ ማለት
ዳኒ እያወራ ያለው አንተ ነህ?
አዎ እኔ ነኝ።
በኢየሱስ ምን እንዳለ ብቻ ንገረኝ።
የደረደርሻቸውን ኮተቶች ለምን ይዘሽ የማትወጪው?
ወይኔ ጉዴ!
ይሄ ነገር ሰለቸኝ እኮ ዳኒ።
ሁሌ ጭቅጭቅ፣ ሁሌ ንትርክ፣
በስመ አብ ወወልድ ወመንፈስ ቅዱስ። አሁን አንዴ በቃ እኔ ወይኔ አምላኬ ሆይ በስመ አብ ወወልድ ወመንፈስ ቅዱስ።
ሁሌ ጭቅጭቅ፣ ንትርክ ይሰለቻል።
አንዴ ብቻ ንገረኝ በቃ።
ምን ልንገርሽ? ምንድን ነው እንድነግርሽ የፈለግሽው?
ምን ማለት ነው? ምን ማለት ነው? ምን ማለት ነው?
አውቄ ነው የታገስኩሽ።
ወይኔ ጉዴ አምላኬ! ወይኔ ጉዴ! ወይኔ ጉዴ!
በቃ ለኔ
እኔ ሰው ትዳር እዚህ እኔ አንቺን ትዳር ለማቃናት ደፋ ቀና
ሜሪ ተረጋጊ።
እኔ ገና በቃ እቺ ልጅ
ተረጋጊ። ይሄ ነገር እኮ ዘግተነዋል አይደለ? ሁላችሁም የራሳችሁን life እንድትኖሩ እኮ በቃ ትተናችኋል። እኔና እሱ ደግሞ ተነጋግረን ተግባባን።
የትኛውን life ልተው? የትኛውን life ልተው? ንገሪኝ። የትኛውን life ልተው? ንገሪኝ።
የነበረሽ
ሜሮን በቃ በፈለግሽው ጠይቂ።
በህግ ነው የምጠይቅህ። እንደ ሌላ ሴት እንዳልመስል በህግ ነው የምጠይቅህ።
እኔ አሁን ከአንቺ ጋር መጣላት አልፈልግም። መጣላት የማልፈልገው አዳምጪ።
አንቺ ዞር በይ።
ሜሪ ታስቢያለሽ አይደል? አንቺ ማውራት አይጠበቅብኝም።
ዞር በይ።
ስሚኝ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። እኔ ምንም መጣላት አልፈልግም ከአንቺ ጋር። በቃ እኔ ከአንቺ ጋር አንቺ ላይ እጄን ማንሳት ምናምን አልፈልግም።
እንደዚህ አይነት ነገር ይቅር፣ እንደዚህ አይነት ነገር ይቅር በቃ።
እኔ ራሴ ይሄንን ነገር ማመን አቅቶኛል። ግን
ምን ነው ማመን ያቃተሽ?
ቆይ ቆይ ሜሪ ተረጋጊ።
አስረዳኝ። በቃ ልታስረዳኝ እፈልጋለሁ። በቃ እፈልጋለሁ። አስረዳኝ። በቃ ሁሉንም አስረዳኝ።
እንዳስረዳሽ ፈለግሽ?
አስረዳኝ።
ስለዚህ ምን ላስረዳሽ?
ሜሪ ተረጋጊ።
ሜሪ ቁጭ በይ። ሜሪ ቁጭ በይ። እሺ ቁጭ በይና ተረጋጊ።
አስረዳኝ። እሺ በቃ
እኮ ያስረዳሻል። ቁጭ በይና ተረጋጊ።
ሁላችሁም አስረዱኝ። አልጠጣም። አስረዱኝ። አልፈልግም፣ አልፈልግም፣ አልፈልግም። አስረዳኝ፣ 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 አስረዳኝ። በቃ አሁን አስረዳኝ፣
ምንድን ነው?
አስረዳኝ፣ ማለት አስረዳኝ፣ አስረዳኝ፣ አስረዳኝ።
ምንድን ነው እንደዚህ የሚያደርግሽ?
መረዳት ፈልጋለሁ። አስረጅኝ፣ አስረጅኝ፣ አስረዳኝ። በቃ አስረዳኝ።
ቆይ ተረጋጊ። በእናትሽ አታልቅሽ፣ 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 ጠላትሽ ያልቅስ። ስሚ፣ እኔ ሜሪ ተረጋጊ በእናትሽ።
የምፈልገው በቃ
ዳኒ ለምን አትነግራትም? ይኸውልሽ ሜሪ አዳምጪኝ አንድ ነገር። እስከዛሬ ድረስ የተፈጠረው ነገር ሁሉ ይበቃል። እነሱ ጋር
ምን እናንተ መጀመሪያ አልተጣላችሁም ነበር? ይሄን ነው ማወቅ የፈለግኩት። አሁን አስረጅኝ፣
ተጣልተን ነበር፣ ብዙ ነገር ነበር የተፈጠረው። በመሀላችን ያለውን ነገር ግን አውርተን ፈተነዋል።
አስረጅኝ። አሁን በቃ
ቆይ ሜሪ አሁን እስቲ በእግዚአብሔር ተረጋጊ። ቆይ እሺ ተረጋጊ። ለኔ ስትይ፣ ለኔ ስትይ ለኔ ስትይ እሺ ይኸው እኔ እላለሁ ለኔ ስትይ
አልረጋጋም፣ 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 አልረጋጋም።
አንዴ መጀመሪያ እሷ ታስረዳት። አንዴ መጀመሪያ አንቺ ይሄን ሁሉ ነገር ለማን እንዳዘጋጀሽ አስረጂኝ። ከዛ ደግሞ እኛ ስላለው ነገር ነግርሽ።
እኔ ይሄን ሁሉ ነገር ያዘጋጀሁት ለሩታና ለአብርሽ።
ማን ነው ለሩታና ለአብርሽ ዘላለም ሀሳብ ያደረገሽ አንቺን? ማን ነው? አይመለከተንም ስለነሱ። ለሩታና ለአብርሽ ማዘጋጀት ከፈለሽ ከኔ ቤት ወጥተሽ አዘጋጅላቸው። ገባሽ አይደለ? እዚህ ሆነሽ አለም ታዘጋጅላቸው።
አንቺ please ተረጋጊ እሺ። በቃ እንዳትናደጂ።
ይዘሽልኝ ውጪ፣ ኮተትሽን ይዘሽ ውጪ። የዚህ የደረደርሽው ይዘሽ ውጪልኝ። አያገባሽም። በእኔ ቤት አንቺ አዛዥ አይደለሽም።
ስለ አንተ ህይወት አይመለከተኝም።
በዚህ ቤት አዛዥ አንቺ አይደለሽም።
እኔ አንተ ከዚህ በኋላ ጠይቅህ
ተይዘሽ ውጪልኝ። አንቺ ይዘሽ ውጪልኝ። ተይዛችሁ ውጡ ከዚህ ቤት።
በቃ ተረጋጋ።
በቃ
ለምን
ምን አይነት አንተ ምን አይነት እባብ ነህ?
ምን አገባሽ? የፈለኩት
ዝም በል ባለጌ።
እስቲ ንካት፣ ወንድ ንካት፣ ወንድ
ማንሳት አትችልም። እሺ
ሴት ናችሁ ብዬ አክብሬያችኋለሁ።
ኧረ እባክህ ክብርን አየህ።
ውጪልኝ።
እባብ አስመሳይ እባብ ነሽ ቆሻሻ።
አንተ ይኸውልህ በህግ ነው የምጠይቅህ።
ያልሽውን ኬክ ይዘሽ ውጪ። ያልሽውን ኬክ ይዘሽ ውጪ ከዚህ ቤት። ሴት ናችሁ ብዬ አክብሬያችኋለሁ። እኔ እናንተ ላይ እጅ ማንሳት አልፈልግም። ውጡልኝ።
ነጭ
እኔ አልፈልግም ነበር።